በደቡብ ክልል ጉራጌ ዞንና ኮንታ ልዩ ወረዳ ነዋሪዎች ለሀገር መከላከያ ሰራዊት 373 ሰንጋዎችና የ17 ሚሊዮን ብር ድጋፍ አበረከቱ። የጉራጌ ዞን ሕዝብ 223 ሰንጋዎችና 15 ሚሊዮን ብር፣ የኮንታ ልዩ ወረዳም 150 ሰንጋዎችና 2.2 ሚሊዮን ብር ሰጥተዋል። ድጋፉ የህወሓት አጥፊ ቡድን በሀገር መከላከያ ሰራዊት ላይ በፈጸመው ጥቃት የተቆጣው ህዝብ አጋርነቱን ለማሳየት ያደረገው መሆኑ የተገለጸ ሲሆን፣ የህግ ማስከበርና የህልውና ዘመቻው እስከሚጠናቀቅ ድጋፍ እንደማይቋረጥም የየማህበረሰቡ ተወካዮች ተናግረዋል።
በመከላከያ ሰራዊታችን ላይ በተደረገው ጥቃት በጣም አዝኗል። በጣም ስሜት ውስጥ ገብቷል። ቁጭት ውስጥ ገብቶ በእልህ ተነሳስቶ ከዚህ በፊት ደም ልገሳ አድርጓል። ለመከላከያ ሰራዊታችን ባለበት እዛው የፋይናንስ ድጋፍ አድርጓል። አሁን ደግሞ እንደ እድል ሆኖ እኛ በጣም እድለኞች ነን። መከላከያ ሰራዊታችን መቀሌን ከተቆጣጠረ በኋላ እዚህ ቦታ ላይ ደርሰን ከልዩ ወረዳው ማህበረሰብ ጋር ለመከላከያ ሰራዊታችን ስጦታ ለማበርከት እዚህ ቦታ ላይ ተገኝቻለሁ።
አሁንም ያስፈልጋል የተባለ ነገር ዝግጅ ነን። እኛ ወደ ኋላ አንልም፣ ዝግጅ ነን ለአገር አንድነት።
አሁን ይሄ ወያኔ የተባለው ቡድን ከነ ሰንኮፉ ተነቅሎ እስከሚወጣ ድረስ፣ ከነ መርዙ እስከሚነቀል ድረስ ድጋፉን ለመስጠት ዝግጁ መሆኑን ለማረጋገጥ ነው።
የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል የጉራጌ ማህበረሰብ በሀገር ላይ ለሚቃጣ ጥቃት የትኛውንም ዋጋ ለመክፈል ዝግጁ መሆኑን ተናግረዋል።
በኢትዮጵያ ላይ የተቃጣ ጥቃት የጉራጌ ዞን ሕዝብ በጋራ ሆኖ ሀገር ለማቆም ብዙ መስዋዕትነት ይከፍላል። ይሄ ደግሞ ችግር ቀጣይ የሚኖረው ትግራይን መልሶ እስከ መገንባት እናግዛለን።
የኮንታ ልዩ ወረዳ ዋና አስተዳዳሪ አቶ ፋንታውን በለጠም ህዝቡ ከገንዘብና ከአይነት አስተዋጽኦ ባሻገር አስፈላጊውን ሁሉ ለማድረግ ዝግጁ ነው ብለዋል።
ይሄ ድጋፍ የሚቆም አይደለም። እነዚህ የስግብግቡ የህወሓት ሰይጣናዊ መንፈስ ያላቸው አባላት ተለቅሞ ከያሉበት ጉድጓድ ውስጥ ለህግ እስከሚቀርቡ ድረስ ከመከላከያ ጎን ይቆማል።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ህዝቡ ለመከላከያ ሰራዊት እያደረገ ያለው ድጋፍ መቀጠሉን ገልጸዋል።
ከሁሉም የሀገሪቱ ክፍሎች ከጫፍ እስከ ጫፍ ህዝቡ ድጋፉን እየገለጸ ነው ያለው። ዛሬ መጀመሪያ የኮንታ ልዩ ወረዳ 150 ሰንጋና 2 ሚሊዮን ብር ይዞ ነው የቀረበው። እንዲሁም ቀጥሎ የጉራጌ ዞን የ223 ሰንጋና 15 ሚሊዮን ብር ይዞ ድጋፉን ገልጸዋል። አሁን በመቀጠል የመታራ ስኳር ፋብሪካና የፈንታሌ ወረዳ የ810 ኩንታል ስኳር ለሰራዊታችን ድጋፍ በብር ሲተመን ወደ 2.5 ሚሊዮን የተጠጋ ስኳር ይዞልን ነው የመጣው።